ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
እሺ፣ በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁኝ consonant digraph የምንላቸውን ነው። Consonant digraph ማለት እንግዲህ ሁለት consonant letter ኦች አንድ ላይ ሆነው አንድ ድምፅ ሲኖራቸው ምን ይባላሉ? Consonant digraph እንላቸዋለን። እንግዲህ እነዚህ እነማን ናቸው? ማን ማን ሲሆኑ ነው አንድ ላይ ሲሆኑ consonant digraph የሚባሉ? ምን የሚል ድምፅስ ይኖራቸዋል የሚለውን ዛሬ በግልጽና በአጭር መንገድ እናንተን በሚገባችሁ የማሳያችሁ ይሆናል። አብራችሁ ይቆዩ፣ ተከታተሉኝ። እንግዲህ መጀመሪያ ላይ ስታዩቸው ከዚህ C ና K አሉ። C ና K አንድ ላይ ምን ብለን እናነባቸዋለን? ክ የሚል ድምፅ አላቸው። ክ። C ን ብቻዋ K ን ብቻዋ ሳይሆን አንድ ላይ C ና K አንድ ላይ ሲመጡ ክ ተብለው ነው የሚነበቡ። ልክ እንደ አንድ ፊደል ማለት ነው። ክ ብለን እናነባቸዋለን። በባለፈው ቪዲዮአችን እያንዳንዳቸው ፊደሎች ምን ምን ድምፅ እንዳላቸው በዚህ አሳይቻችኋለሁ። ከነዚህ ጋር A አ እንደምትባል፣ B ብ እንደምትባል እና D ደግሞ ድ እንደምትባል እያንዳንዳቸውን አሳይቻችሁ ነበር። ዛሬ ደግሞ በእነዚህ ሁለቱ letter ኦች አንድ ላይ ሆነው እንደ አንድ ሲነበቡ የማሳያችሁ ይሆናል ማለት ነው። እሺ፣ እንግዲህ C ና K ክ ተብለው ይነበባሉ። ማን አልኳችሁ? ክ ተብለው ይነበባሉ። ለምሳሌ አሁን ከዚህ ጋር የብ ከዛ አ C ና K ክ አንድ ላይ back። ይኸው ባ ማለት C ና B ና A ናቸው። ክ ማለት ደግሞ C ና K ናቸው ማለት ነው። Back። እሺ፣ እነዚህ ደግሞ ል ኦ ከዛ C ና K ክ አንድ ላይ lock lock ብለን እናነባለን ማለት ነው። Lock። ያው ሎ ማለት L እና O፣ ክ ማለት ደግሞ C እና K lock። ያው ከዚህ ጋር ያው ር R ር ናት አይደለ? ር ከዛ O ከዚያ C ና K ክ አንድ ላይ rock rock ብለን እናነባለን ማለት ነው። ሮ ማለት R እና O ነው። ክ ማለት ደግሞ C እና K rock rock። ያው እዚህ ጋር ደግሞ ምን ይላል? L A ላ ልአ ያው ላ ከዚያ C ና K ክ አንድ ላይ lack lack ብለን እናነባለን ማለት ነው። Lack። እሺ፣ በመቀጠል ከዚህ ጋር የምታዩት C ና H C ና H አንድ ላይ ሲሆኑ ማን ተብለው ይነበባሉ? ች ች ተብለው ይነበባሉ። C ና H ች ተብለው ይነበባሉ። እሺ፣ አሁን ለምሳሌ እዚህ ጋር ች ከዛ አ ከዛ ት አንድ ላይ ት አ ት chat chat ብለን እናነባዋለን ማለት ነው። Chat ያው chat ከዚህ ጋር ጽፌላችኋለሁ። ከዚህ ጋር ደግሞ እቺ ቲ አ ስ ት chest ያው chest chest። So ከዚህ ጋር CH እንደማን ተነበበች? እንደ ች ትነበባለች ማለት ነው። እንደ ች ትነበባለች። እሺ፣ በመቀጠል CH A R G E ይላል። ች አር ጅ አንድ ላይ charge charge ብለን እናነባዋለን። Charge። እሺ፣ ይቺ ደግሞ CH ማለት ች ናት። ከዛ I ደግሞ ኢ የሚል ድምፅ አላት። ቺ ቺ ከዛ T ፕ አንድ ላይ cheap cheap። ቺ ማለት እንግዲህ CH I ነው። ፕ ማለት ደግሞ P ነች። Cheap cheap ብለን እናነባዋለን። እሺ፣ ከዛ መቀጠል P እና H ነች። P እና H አንድ ላይ ሲሆኑ ደግሞ ምን ብለን እናነባዋለን? ፍ የሚል ድምፅ ይኖረዋል ማለት ነው። ፍ የሚል ድምፅ ፍ። ለምሳሌ ይኸው ፍ ከዛ ኦ ከዛ ት ይቺ ኦ አንድ ላይ ፍ ኦ ት ኦ አንድ ላይ ፎቶ። ፎ ማለት ይኸው PHO ነው። PHO ፎ ነው። ቶ ማለት ደግሞ TO ፎቶ የሚል ድምፅ ይኖረዋል ማለት ፎቶ። በመቀጠል PHO ይኸው ፎ ከዛ N ን phone phone።
ፎ ብለን እናነባለን ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር position ምንም ችግር የለውም። በመሀልም መጣ፣ መጀመሪያ ላይ መጣ፣ የትም ላይ ይምጣ P ና H ወይም እነዚህ consonant digraph ብለን የምንጠራቸው ፊደሎች የትኛውም ቦታ ይምጡ ተመሳሳይ ድምፅ ነው የሚኖራቸው። ያው ግ ር አ ከዛ PH ፕ ኢ ክ አንድ ላይ graphic graphic ብለን እናነባዋለን ማለት ነው። እንግዲህ G ማለት G ነች። ር ማለት ር አ ማለት ደግሞ ራ ማለት RA ነው። ፊ ማለት ያው PHI ናት። ፊ ማለት ያው PHI። ክ ማለት ደግሞ C ናት። C ክ graphic graphic ብለን እናነባዋለን። እዚህ ጋር ደግሞ ምን ይላል? G ያው G ከዛ R ር ከዛ A ደግሞ አ ከዛ PH ፍ አንድ ላይ ምን ይሆናል? Graph graph። ያው ግ ማለት G ነች። ራ ማለት RA፣ ፍ ማለት ደግሞ PH ነው። PH so graph ብለን እናነባዋለን። ከዚህ ጋር አሁን በዋናነት የምትይዙት ምንድን ነው? T እና H ፍ ተብለው እንደሚነበቡ ፍ ተብለው graph graph T እና H ፍ ብለን እንደምናነብ መያዝ ይኖርባችኋል ማለት ነው። ከዚህ በመቀጠል ደግሞ T ና H ናቸው። T ና H፣ T ና H። እሺ፣ T ና H ን ማን ብለን እናነባለን? ስናነብ ዝ ብለን እናነባዋለን። ዝ የሚል ድምፅ ይኖራታል ማለት ነው። ዝ ለምሳሌ እዚህ ጋር ልክ ያው ይቺ ማነች? B ነች። ብ ከዛ ኦ ያው ብ ኦ ከዛ ዝ አንድ ላይ both both። ቦ ማለት ከዚህ ጋር ያው እንደምታዩት ቦ ማለት BO ነው። BO። ዝ ማለት ደግሞ ማን ነው? TH both both both። እሺ፣ ከዚህ ጋር TH ማን ነው ብያቸዋለሁ። ዝ ከዛ አ ከዛ ት አንድ ላይ that ይሆናል። That that። እሺ፣ ያው ቅድም እንዳልኳቸው በመሀል ላይ ሲመጣ ደግሞ ይቺ ማነች? ግ ከዛ አ ይቺ ዘ ዝ አ ር አንድ ላይ gather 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 ይሆናል ማለት ነው። Gather። So ከዚህ ጋር መለየት ያለባችሁ እያንዳንዳቸውን TH ዝ ተብላ እንደምትነበብ ነው። ያው ከዚህ ጋር ዝ ከዛ አ ከዛ ም አንድ ላይ them them የሚል ድምፅ ይሰጠናል። Them ብለን እናነባለን። So TH የትኛውን ቦታ ላይ ሲሆን T እና H ተከታትለው ከመጡ እንደማን ይነበባሉ ማለት ነው? እንደ ዝ የሚል ድምፅ ይኖራቸዋል ወይም ዝ ብለን እናነባቸዋለን። ከዚህ በመቀጠል ደግሞ S እና H ነው። S እና H፣ S እና H አንድ ላይ ሲሆኑ ምን ተብለው ይነበባሉ? ሺ ሺ የሚል ድምፅ ይኖራቸዋል ማለት ነው። ያው እዚህ ጋር አሁን ምን ይላል? ሺ ያው SH አለ አይደለ? ሽ ከዛ አ ከዛ ል ከዛ ፍ አንድ ላይ shelf shelf የሚል ድምፅ ይኖረዋል። Shelf ብለን እናነባለን። SH እንደ ማን ተነበበች? እንደ ሽ ተነበበች ማለት ነው። Shelf። እሺ፣ በመቀጠል SH ከዛ SH ማለት ፕ ነው። ከዛ O ማለት ሾ ከዛ P ፕ shop። እንግዲህ ሾ ማለት ከዚህ ጋር በአማርኛ እንደምታዩት ሾ የሚለው SHO የሚለው ሾ የሚል ድምፅ ይኖረዋል ከ vowel ኧ ጋር ማለት ነው። O ሾ የሚል ይኖረዋል። P ማለት ፕ ማለት ደግሞ P ነች። ፕ አንድ ላይ shop ይሆናል። Shop ይሆናል። So ወደ ቀጣዩ ስናልፍ ይቺ ማለት C ክ ከዛ R አይደለች ር ከዛ A አ ከዛ SH ሽ አንድ ላይ ክርአሽ ክርአሽ crash crash ይሆናል ማለት crash። So SH ን እንደ ሽ እያነበብናት ነው። Crash። ከዚህ በመቀጠል ደግሞ P ነች። P ከዛ ፕ ኡ ከዛ SH ማነች? ሽ ብለን እናነባለን። ሽ ምን ይሆናል? Push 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 ብለን እናነባለን ማለት ነው። Push push።
እሺ፣ በመቀጠል WH ነው። WH ማን ብለን እናነባዋለን? ሁ የሚል ድምጽ ይኖረዋል። ሁ እዚያ ህ ሁ አ ከዛ ት አንድ ላይ what። ይቺ ሁ ኤ ከዛ ን አንድ ላይ when when when። እሺ፣ ይቺ ሁ ኤ ር where where የሚል ድምጽ ይኖረዋል ማለት። ስለዚህ WH ሁ የሚል ድምጽ አለው ማለት ነው። ያው ይቺ ምን ትላለች? ሁ አይ ት አንድ ላይ white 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 white። እሺ፣ አሁን ከዚህ ጋር በዋናነት የምትይዙት TH እንደ ዝ እንደምትነበብ፣ SH እንደ ሽ፣ WH ሁ የሚል ድምፅ እንዳላቸው እነዚህ consonant digraph ኦች ማን ማን ናቸውና ምን የሚል ድምፅ ይኖራቸዋል የሚለውን በደንብ ለይታችሁ ማወቅ ይጠበቅባችኋል ማለት ነው። ወደ ቀጣዩ ስናልፍ GH ነው። GH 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 ን ምን ብለን እናነባዋለን? ፍ ብለን እናነባዋለን ማለት ነው። ፍ ፍ ብለን እናነባዋለን። ያው ከዚህ ጋር አሁን ል ከዛ አ ከዛ GH ፍ አንድ ላይ laugh laugh ብለን እናነባለን ማለት ነው። Laugh። እሺ፣ ይችኛዋስ E ከዛ ን enough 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 ብለን እናነባዋለን። ያው enough enough። ከዚህ ጋር ር ከዛ አ ራ ከዛ ፍ rough rough ብለን እናነባዋለን። ከዚህ ጋር ምን ይላል? ት አ ከዛ ፍ አንድ ላይ tough ብለን እናነባለን ማለት ነው። Tough ብለን እናነባዋለን። Tough tough። So አሁን በዋናነት ከዚህ ጋር GH ፍ ብላችሁ ማንበብ እንዳለባችሁ መያዝ ይኖርባችኋል። ከዛ በተጨማሪ ደግሞ ከዚህ ላይ ሁለት consonant vowel letter ኦች በተከታታይ ይመጣሉ። ወይም አሁን ለምሳሌ A እና U፣ O እና U፣ O እና U እንደዚህ ይመጣ መጣ። ለዚህ እንደምታዩቸው እነዚህ ደግሞ vowel digraph የሚባል አለ። Vowel digraph ን በቀጣይ ቪዲዮ የምሰራላችሁ ይሆናል። በዛሬ ቪዲዮአቸው consonant digraph። Consonant digraph ምንድን ነው? ሁለት consonant ኦች አንድ ላይ ሆነው ግን እንደ አንድ ድምፅ ሲኖራቸው፣ vowel digraph ደግሞ ምንድን ነው? ሁለት vowel letter ኦች አንድ ላይ ሆነው እንደ አንድ ሲነበቡ ወይም አንድ ድምፅ ሲኖራቸው ምን እንለዋለን? Vowel digraph እንለዋለን ማለት ነው። Vowel digraph እንለዋለን። እሱም በቀጣይ በደንብ አብራርቼ ይዤላችሁ የምመጣ ይሆናል ማለት ነው። ለዛሬ የነበረን ትምህርታችን ስለ consonant digraph ይህንን ይመስላል። በኦንላይን መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ አናግሩን፣ ሀሎ በሉን። በአጭር ጊዜ ጥሩ አንባቢና ጸሐፊ እንድትሆኑ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።